ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንሁን እላለሁ። በተጨማሪም like እና share ም እንዳይረሳ እያልኩኝ ወደ ዜናዎች የሚያማምራም ነው የሚሆነው። መቻል ለፍጻሜ ማለፉን አረጋግጧል። የ16ኛው የአዲስ አበባ ከተማ ዋንጫ የግማሽ ፍጻሜ መርሃ ግብር ሲከናወን መቻል ለፍጻሜ ማለፉን አረጋግጧል። ለገጣፎ ለገዳዲን የገጠሙት መቻል በፍጹም አለሙና ተሾመ በላቸው ሁለት ግቦች 3-2 በሆነ ውጤት አሸንፈዋል። ካርሎስ ዳምጦና ዳዊት ቀለመወርቅ የለገጣፎ ለገዳዲን ግቦች የሚያስቆጠረው ሆነዋል። መቻል በፍጻሜ የቅዱስ ጊዮርጊስና የኢትዮጵያ ቡናን አሸናፊ እንደሚገጥም ሲጠበቅም ከዛ በኋላ በተከናወነው ጨዋታ ማለት ነው ኢትዮጵያ ቡና ከቅዱስ ጊዮርጊስ ተጠባቂው የሸገር ደርቢ በመደበኛ የጨዋታ ክፍለ ጊዜ 1-1 በሆነ ውጤት በማጠናቀቃቸው ወደ ፍጹም ቅጣት ምት ማለትም የመለያ ምት የሚያልፈውን ለመለየት የተሰጠ በመለያ ምት ቅዱስ ጊዮርጊስ 4-3 በማሸነፍ ለፍጻሜ ማለፉን አረጋግጧል። በመደበኛ የጨዋታ ክፍለ ጊዜ የኢትዮጵያ ቡና ጎል አብዱልከሪም ወርቁ ሲያስቆጥር የቅዱስ ጊዮርጊስ ደግሞ ሀብታሙ አስቆጥሯል። በፍጻሜው እሁድ ቅዱስ ጊዮርጊስ ከመቻል ጋርም የሚጫወት ይሆናሉ። የሸገር ደርቢ ከሚካሄዱ በፊት የአዲስ አበባ ከተማ አስተዳደር ለኢትዮጵያ ቡናና ቅዱስ ጊዮርጊስ የእግር ኳስ ክለብ ለእያንዳንዳቸው የ10 ሚሊዮን ብር ድጋፍ አድርጓል። የማሜሎዲ ሰንዳውንሱ የፊት መስመር አጥቂ አቡበከር ናስር ይህን ተጠባቂ ጨዋታ በስታዲየም በመገኘትም ለቀድሞ ክለቡ ድጋፉንም አሳይቷል። 16ኛው የአዲስ አበባ ከተማ ዋንጫ የፍጻሜ ጨዋታ እሁድ በአበበ ቢቂላ ስታዲየምም እንደሚከናወንም ተዘግቧል። ወደ ሌላ መረጃዎች ሳመራ በዛሬው ዕለት እንግዲህ ኢትዮጵያ ከሱዳን ጋር ያደረጉት የወዳጅነት ጨዋታ 1-1 በሆነ አቻ ውጤት ተጠናቋል። ሽመልስ በቀለ ኢትዮጵያ ብሔራዊ ቡድንን ቀዳሚ ያደረገች ግብ ቢያስቆጥርም የኋላ ግን አብዱልዛራቅ ያኩብ ሱዳኖችን አቻ ማድረግ 1-1 እንዲጠናቀቅ አድርጓል። ወደ ሌላ መረጃዎች ሳመራ የኢትዮጵያ ተጫዋቾች የእድሜ ጉዳይ ማወዛገቡን ቀጥሏል። የ23 ዓመት ቡድናችን ምርጫ ከተሰማ ጀምሮ በተለያዩ መንገዶች የልጆቹን እድሜ እየተጣራ ነበረም። ከሁለት ልጆች ውጪ ከ23 ዓመት በታች አልተገኘም። አብዛኞቹ እድሜያቸው ከ27 እስከ 30 ባለው ሲሆን አንዳንድ ተጫዋቾች ደግሞ 32 ዓመቱም ላይ ይገኛል። ይህ እጅግ በጣም ያሳፍራል። የጋና ከ17 ዓመት በታች ብሔራዊ ቡድን የሁለት ተጫዋቾች እድሜ አጭበርብሮ አሁን ላይ የ2 ዓመት እገዳና የ100,000 ዶላር ቅጣትም ተጥሎባቸዋል። ስለዚህ ለኢትዮጵያ ታዳጊዎች ማለትም የ23 ዓመት በታች ብሔራዊ ቡድን ምርጫ ላይ እጅግ እጅግ ትኩረት ተሰጥቶት ሊከናወን ይገባል ማለት ነው። አለበለዚያ ይህ የሚሆን ከሆነ ግን የጋና እጣ ፋንታ እንደሚደርሰን ነው። እንግዲህ እንደተባለው በርከት ያሉ ተጫዋቾች እድሜያቸው ከ27 እስከ 30 እንዲሁም ደግሞ አንዱ ተጫዋች 32ኛ ዓመቱ በዓሉ ላይ ሲገኝ ይህ ነገር ደግሞ ከጋናም የከፋ አይነት ቅጣት ሊያስከትል ይችላል። ጋና ሁለት ተጫዋች ብቻ ተገኝቶባት 2 ዓመት እገዳና እንዲሁም የ100,000 ዶላር ቅጣት ነበር የተላለፈው። ምናልባት የኢትዮጵያ ብሔራዊ ቡድንም እንግዲህ ከዚህ የከፋ ቅጣት ሊደርስባቸው ይችላል ተብሎም ይጠበቃል። ወደ ውጭ መረጃዎች ሳመራ የሪያል ማድሪዱ ወጣት የፊት መስመር ተጫዋች ቪኒሺየስ ጁኒየር በሀገሩ ብራዚል ተወዳጅነትን እያገኘ መሆኑ ሲገለጽ የኔይማርን ቦታ እንደሚረከብ እየወጡ ያሉ መረጃዎች አስነብበዋል። ቪኒሺየስ ጁኒየር ሀገሩን ለወጣቱ እንደ ተምሳሌት እየታየ ያለ ተጫዋች ሲያደርገው እያደረገ ያለውም የበጎ አድራጎት ስራዎቹ በሀገሩ ትልቅ ተቀባይነትን እያሰጠው መሆኑ ተገልጿል ማለት ነው። ስለዚህ ታዳጊው ተጫዋች ጁኒየር የኔይማር ጁኒየርን ቦታ ይተካል ተብሎ ይታሰባል ማለት ነው። በብራዚል ሀገር ውስጥ እንደ አርአያ እንደ ተምሳሌት እየቆጠሩት የሚገኙት የብራዚል ነዋሪዎች አሁን ላይም እንግዲህ ከኔይማር ፊታቸውን ወደ ቪኒሺየስ ጁኒየር ያዞሩ ይመስላል። የ2022 የኳታር የዓለም ዋንጫ ሊጀመር ጥቂት ወራቶች ሲቀሩት የውድድሩ ይፋዊ ሙዚቃ ሊል ቢል የተሰኘው አሜሪካዊ ራፐር እንዲያዘጋጁም ተገልጿል። የ27 ዓመቱ አሜሪካዊ ራፐር ሊል ቢል በዓለም ዋንጫ የመክፈቻ ቀን ስራውን በተመልካቾች ፊትም እንደሚያቀርብም ተዘግቧል ማለት ነው። እንግዲህ ሊል ቤቢ ማለት ነው፣ ይቅርታ ለስሙ ሊል ቤቢ ነው። ሊል ቤቢ የ2022ን የዓለም ዋንጫ የመክፈቻ ሙዚቃን እንደሚያቀርብም እንደተመረጠ ተዘግቧል። የስፔን እግር ኳስ ፌዴሬሽን ውሳኔ። የስፔን ሴቶች ብሔራዊ ቡድን 15 ተጫዋቾች ለስፔን እግር ኳስ ፌዴሬሽን አሰልጣኝ ጆርዳን ቪልዳ እንዲሰናበቱ ኢሜይል መላካቸውም ተገልጿል። ፌዴሬሽኑ ጥያቄውን ሳይቀበለው እንደቀረ ሲነገር ተጫዋቾቹ የአሰልጣኝነት ውሳኔውን እንዲወስን ብሎም ጫና እንዲያደርግ እድል እንደማይሰጡትም ታውቋል። ፌዴሬሽኑ በተጨማሪም በአሰልጣኝ ጆርዳን ቪልዳ ላይ ስር መጫወት የማይፈልጉ ተጫዋቾች እንደማይጠሩም አሳውቋል ማለት ነው። ስለዚህ ምንም ኢሜይል ቢያደርጉም ፌዴሬሽኑ ውድቅ አድርጎታል ማለት ነው ውሳኔውን። ዛሬ በሰበር መልክ በወጣ መረጃ ክርስቲያኖ ሮናልዶ ክስ እንደተመሰረተበት ተገለጸ። ክርስቲያኖ ሮናልዶ በኤፕሪል ወር ማንቸስተር ዩናይትድ በኤቨርተን 1-0 ከተሸነፈበት ጨዋታ በኋላ በተፈጠረው ክስተት በኤፍኤ ክስ ቀርቦበታል። ይህን ተከትሎ ዩናይትድ መግለጫ ማውጣቱ ክርስቲያኖ ሮናልዶ ጋር በተያያዘ የእንግሊዙ ኤፍኤ ያወጣውን መግለጫ ተቀብለናል፣ ተጫዋቹ ከሚሰጠው ምላሽ ጀምሮ እስከ ቅጣቱ ከጎኑ ነንም ሲልም ማንቸስተር ዩናይትድ ለክርስቲያኖ ሮናልዶ ያላቸውን ድጋፍ አሳይተዋል ማለት ነው። ወደ መልበሻ ክፍል በሚገባበት ሰዓት የአንድን ደጋፊ ምስል በሚቀርጽበት ሰዓት ስልኩን እንደሰበረበት የነበረ moment ነው እንግዲህ ክርስቲያኖ ሮናልዶ አሁን ላይም ክስ እንዲመሰርትበት ያደረገው ጉዳይ። የማንቸስተር ዩናይትድ የወሩ ምርጥ ተጫዋቾች እጩ ይፋ ተደርጎ ነበረ በቅርቡ ጊዜያቶች። አሁን ላይ ደግሞ በዛሬው ዕለት ክርስቲያን ኤሪክሰን የማንቸስተር ዩናይትድ የወርሃ መስከረም የወሩ ምርጥ ተጫዋች ተብሏል። ክርስቲያን ኤሪክሰን እጅግ ድንቅ ብቃቱን ከሞት በኋላ ህይወቱን እየቀጠለበት የሚገኘው በማንቸስተር ዩናይትድ ቤት እጅግ ድንቅ ጊዜን እያሳለፈ ይገኛል ማለት ነው። ማንቸስተር ዩናይትዶች ምንም እንኳን ፖል ፖግባን በነጻ ቢያጡትም ይህንን ዴኒሻዊ የ30 ዓመት ተጫዋች ክርስቲያን ኤሪክሰንን በነጻ ዝውውር ማስፈረማቸው እንግዲህ እንደ በረከትም ሊቆጥሩት ይችላሉ ማለት ነው። ቶተናም የባየር ሙኒኩን ሃሪ ኬን ፍላጎት አሳስቦታል። ባቫሪያኑ የሚቀጥለውን ክረምት ሃሪ ኬንን ለማዘዋወር አስበዋል። ቢልድ እንደዘገበው ባየር ሙኒክ የሃሪ ኬን ተወካይ በማነጋገር አጥቂው ለጊዜው ከቶተንሃም ጋር ያለውን ውል እንዳያድስና ጥያቄያቸውን እንዲጠብቁም ጠይቋል። ቶተናም ባየር ሙኒክ ሃሪ ኬን ላይ ያለውን ፍላጎት ያሳስበዋል። ስፐርሶች ከመጪው የዓለም ዋንጫ በፊት ከ29 ዓመቱ አጥቂ ጋር አዲስ ኮንትራት መፈራረም ይፈልጋሉ። ነገር ግን የሁለቱ ድርድር ቆሟል። ሃሪ ኬን ከቶተንሃም ጋር እስከ 2024 ድረስ የሚያቆየው ኮንትራትም እንዳለው የሚታወቅ ነው። ሆኖም ግን ዳንኤል ሌቪ አማካኝነት ከጥቂት ጊዜያት በፊት ማንቸስተር ሲቲዎች ለቶተናም 150 ሚሊዮን ዩሮ አቅርበው ነበረ። ሆኖም ግን ዳንኤል ሌቪ ወይ ፍንክች በሚል መልኩ ይህንን ነገር ሳይቀበሉት ሃሪ ኬንን በዋይት ሃርት ሌን ለተጨማሪ ጊዜያት አቆይተውት ነበር። አሁን ላይ እንግዲህ ከዓለም ዋንጫው በፊት ኮንትራት ተጨማሪ ኮንትራት ሊያስፈርሙት የ29 ዓመቱን ሽር ጉድ እያሉ ነው የሚገኙት ስፐርሶች። ሆኖም ግን ባየር ሙኒኮች ከሃሪ ኬን ተወካይ ጋር ባደረጉት ንግግር በውስጥ መስመር ማለት ነው የኮንትራት ይቀበልና ጊዜያቸው ከዝውውር መስኮቱ ድረስ እንዲጠብቅም ተነጋግረዋል። ሆኖም ግን ምን ይፈጠራል የሚለው ነገር የጊዜ ጉዳይ ነው፣ እንግዲህ ማየታችን አይቀርም። ባርሴሎና ተጫዋቾቹ ተጎድተዋል። በአውሮፓ ኔሽንስ ሊግ ሀገራቸውን የወከሉት የካታሎን ክለብ ባርሴሎና ሁለት ተጫዋቾቹን ጉዳት እንዳጋጠማቸው ተገለጸ። የመሃል ተከላካዩ ጁሊየስ ኩንዴ ሀገሩ ፈረንሳይ 2-0 በአውስትራሊያን ባሸነፈችበት ጨዋታ በ23ኛው ደቂቃ ተቀይሮ ሲወጣ ጉዳቱን ለሳምንታት ከሜዳ እንደሚያርቀውም ተገልጿል። ከጁሊየስ ኩንዴ ጉዳት በኋላም በሜምፊስ ዴፓይ ጉዳትና በፍሬንኪ ዲዮንግ ቅያሬ የባርሴሎና ጭንቅም ጨምሯል። በብሔራዊ ቡድን ጨዋታዎች በመጀመሪያዎቹ ምሽት ብዙ ጉዳቶች የታጀቡ ሲሆን አብዛኞቹ የባርሴሎና ተጫዋቾችም ተጎድተዋል። በአውሮፓ ኔሽንስ ሊግ መርሃ ግብር ትናንትና ምሽት ኔዘርላንድ ፖላንድን ባሸነፈችበት ጨዋታ ሜምፊስ ዴፓይ ተጎድቷል። እናም የዲዮንግም አቋምም ግልጽ አይደለም። እንግዲህ ከዴንማርክ ጋር እሁድ ላለባት ጨዋታ ከስብስቡ ውጪ እንደሚሆን ሜምፊስ ዴፓይ ሲጠበቅ የፍሬንኪ ዲዮንግ ነገር ግን እስካሁን ድረስ እልባት አልተገኘለትም ማለት ነው። ሌላው እንግዲህ አሁን ላይ እንደተሰማው ኡራጌው ሮናልድ አራውሆ በጉዳት ምክንያት አሁን ላይ ለባርሴሎናዎች ተጨማሪ ጭንቅን ሆኖባቸዋል ማለት ነው። ለጃቪ ሄር ስብስብ ምን አይነት መልኩ ይጠቀምበታል? እንደነ ሜምፊስ ዴፓይ፣ ፍሬንኪ ዲዮንግ ቁልፉ ተጫዋች እንዲሁም ደግሞ ሁለቱ ወጣቶቹ ተከላካዮቹ ተጎድቶበታል። ዣቪ ይህን ነገር በምን አይነት መልኩ ያስተካክሏል የሚለው ይጠበቃል። በመጨረሻም የእንግሊዝ የዓመቱ ምርጥ ተጫዋች፣ የእንግሊዝ የ2021/22 የውድድር ዓመት የዓመቱ ምርጥ ተጫዋች ከጥቂት ደቂቃዎች በፊት ይፋ ሆኗል። በዚህም መሰረት የመድፈኞቹ የፊት መስመር ተጫዋች ቡካዮ ሳካ የመድፈኞቹ የውድድሩ የዓመቱ የእንግሊዝ የዓመቱ ምርጥ ተጫዋች አሸናፊ መሆኑም ተገልጿል። ቡካዮ ሳካን በመከተል ዴክላን ራይስ ሁለተኛ እንዲሁም ሃሪ ኬን ሶስተኛ ደረጃን በመያዝ ማጠናቀቃቸውም ተዘግቧል። ለዛሬ አዘጋጁላችሁ ዕለታዊ ስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ የሚያመሰግንኩኝ እሰናበታችኋለሁ። Bye bye ቻው። ሰላማችሁ ብዝት ይበልኝ። እግዚአብሔር ኢትዮጵያና ሕዝቦች።